እንዴት ናችሁ የፌስቡክ ጓደኞቼ? ዛሬ ደግሞ በአዲስ ርዕስ መጥቻለሁ። ዛሬ የመጣሁበት ርዕስ ምንድን ነው? እንግዲህ እስኪ ገባ ገባ በሉና ርዕሴን ለመናገር ሞክራለሁ። ነጽዬ ያየሁሽ ነው የኔ ቆንጆ፣ ደህና ነሽ ወይ? ከነ ባለቤትሽ ከነ ቤተሰብሽ? Okay። ዛሬ የምንወያይባቸው ጉዳዮች እንግዲህ ምንድን ናቸው? ከሀገራችን ወይም ደግሞ ከትውልድ ሀገራችን በተለያየ ምክንያት ወደ ውጭ ሀገር ስንሄድ ሊያጋጥሙን የሚችሉ ችግሮችና እነዛን ችግሮች እንዴት እንደምንወጣ ነው የማቀርብላችሁ። ምክንያቱም ብዙዎቻችን ስለማናውቀው የሚያጋጥመን ነገር የኛ expectation በጣም ትልቅ ስለሆነ በጣም ብዙ ስንጎዳ ስላየው እኔም ስለተጎዳው እና አሁን ከዛ እኔ ካለፍኩበት ነገር ተነስቼ ነው እንግዲህ ዛሬ ልነግራችሁ የምፈልገው። እስቲ ገባ ገባ በሉና እንግዲህ እንጀምራለን ማለት ነው። በትምህርት ሊሆን ይችላል፣ በተለያየ ጉዳይ ከሀገራችን ልንወጣ እንችላለን እና ከትውልድ ሀገራችን ወጥተን ግን በምንሄድባቸው ሀገሮች ውስጥ ሊያጋጥሙን የሚችሉ የተለያዩ social፣ ማህበራዊ፣ ስነ ልቦናዊ እንዲሁም ገንዘብን በተመለከተ አየር ንብረቱ፣ ባህሉ፣ የተለያየ ነገር ከሰዎች ጋር ያለን relationship የተለያየ ነገር አለና እዚህ ጉዳይ ላይ በደንብ አድርገን እንነጋገራለን ማለት ነው። እኔ ያጋጠመኝ ስለሆነ ከልምድ የተነስቼ ብዙ ማለት ስለምችል ገባ ገባ በሉ እንግዲህ እስኪ። ልትመጡ የተዘጋጃችሁ ወይም ደግሞ እዚህ ያላችሁ እንግዲህ ትንሽ ይጠቅማችኋል ብዬ ስላሰብኩ ነው። እኔ ብዙ ስለተማርኩኝ አንዳንድ ጊዜ ግዴታ ለመማር መጎዳት አይኖርብንም። ስለዚህ ሳንጎዳ ማወቅ እንድንችል ብዬ ነው ይህንን ነገር ላቀርብላችሁ ዛሬ የፈለግኩት ማለት ነው። ከትውልድ ሀገራችን በተለያየ ጉዳይ ወደ ውጭ ሀገር ስንሄድ ሊያጋጥሙን የሚችሉ የተለያዩ ችግሮችና መፍትሄዎቻቸውን ነው ዛሬ ይዤላችሁ የቀረብኩት። ይሄ ችግር ወይ ሁሉም ሰው ያጋጥመዋል ማለት አይደለም፣ ግን ሊያጋጥም ደግሞ የሚችሉ ጉዳዮች አሉ። ምክንያቱም ወደማናውቀው ሀገር፣ ወደማናውቀው ባህል፣ ወደማናውቀው አየር፣ ወደማናውቀው social system ስለምንገባ ይሄንን ቀድሞ ማወቁ በጣም ይጠቅመናል ማለት ነው። ስለዚህ ልጀምር ማለት ነው። እያየሁ ነው፣ የተወሰኑ ሰዎች ገብተዋል። እንግዲህ ልጀምር። በመጀመሪያ ማህበራዊ ጉዳይ ላይ ነው ላነሳላችሁ የምፈልገው። ምክንያቱም social ወይም ደግሞ ይሄ life system ኡ እኔ አሁን ባለሁበት አውሮፓ ውስጥ ያለውን ነገር ነው። ለምሳሌ ወደዚህ ወደ ውጭ ሀገር የምንመጣ ሰዎች በተለያየ ጉዳይ ልንመጣ እንችላለን እና ስንመጣ ምናልባት ባለትዳር ልንሆን እንችላለን። ልጆቻችንን የትዳር አጋራችንን አገር ቤት ጥለን እንመጣለን። እኛ እንዴት አድርገን ነው እዚህ ሀገር መኖር ያለብን? ምክንያቱም ቤተሰቦቻችን እዛ ጥለን የመጣ ነው። እኔ ለምሳሌ ባለቤቴ መጀመሪያ መጣ፣ ከዛ በኋላ ደግሞ እኔን አመጣኝ ማለት ነው። ባለቤቴ እዚህ መጥቶ እኔን እስከሚያመጣኝ ድረስ ከ3 ዓመት በላይ፣ ከ3 ዓመት ተኩል በላይ ጊዜ ፈጅቷል ማለት ነው። ስለዚህ በዚህ distance ውስጥ እዛም ሀገር ውስጥ ቤትም የቀረችው ባለቤት ወይም ደግሞ ባል፣ እዚህም ሀገር ደግሞ ያለው ባል ወይም ባለቤት እንዴት ሆኖ ነው መኖር ያለበት? እንዴት አይነት ኑሮ ነው መኖር ያለበት የሚለው ነው ማለት ነው። ምክንያቱም እዛ ጋር የተጀመረ ትዳር አለ፣ እዛ ጋር የተጀመረ ቤተሰብ አለ፣ እዛ ጋር የተጀመረ ኑሮ አለ። ስለዚህ እንዴት አድርገን ወደዚህ ሀገር ስንመጣ life ኣችንን መምራት ያለብን ማለት ነው። ይሄንን ስነግራችሁ ሁሉም ሰው ትዳር ያለው ሰው እዚህ ሀገር መጥቶ ችግር ይገጥመዋል እያልኩ አይደለም። ግን ሊያጋጥም የሚችል ነገር ስላለ እንዴት አድርገን ነው life ኣችን መምራት ያለብን ለማለት ፈልጌ ነው። ለምሳሌ እንበላችሁና አንድ ሰው ባለትዳር ነው። ልጆቹና ሚስቱን አገር ቤት አስቀምጦ እዚህ ሀገር መጥቷል፣ ወይም ደግሞ ከአገሩ ወጥቷል። ከአገሩ ወጥቶ እየኖረ እያለ ባለበት ማህበረሰብ ውስጥ ምን አይነት ኑሮ ሊኖር ይገባል? እንዴት ነው መኖር ያለበት? እንዴት ነው distance ኡን ጠብቆ መኖር ያለበት? እንዲህ ስላችሁ እንደ አውሬ ይሁን ከሰው ጋር አይግጠም ማለት አይደለም። ግን በተለይ በተለይ ብቸኝነት አለ፣ ብዙ ነገር የሚሰሙ ነገሮች አሉና በተለይ ወንዶችም ሆነ ሴቶች ልንጠነቀቅ የሚገባው ነገር፣ እዚህ ጋር በጣም ሳላሰምር ሳልናገር ማላልፈው ነገር፣ በተለይ ከተቃራኒ ጾታ ጋር ያለን ግንኙነት distance ልናበጅለት ይገባል ማለት ነው። ምክንያቱም እዛ ጋር የገነባነው ኑሮ አለ፣ እዛ ጋር የገነባነው ትዳር አለ፣ እዛ ጋር የገነባነው ቤተሰብ አለ፣ እዛ ጋር የገነባነው ልጆች አሉ። ስለዚህ ልጆቻችንን ትዳራችንን ማየት አለብን ማለት ነው። ስለዚህ እዚህ ውጭ ሀገር ስንመጣ ከተቃራኒ ጾታ ጋር ያለን ግንኙነት distance ያለው መሆን አለበት። ምክንያቱም እዚህ ሀገር እንትን እድሉ ሰፊ ነው የፈለግነውን ለመሆን። ውጭ ሀገር ስንመጣ እድሉ ሰፊ ነው። ማንም የማንንም ቤት ተከታትሎ ላያየን ይችላል። ምንም ነገር የፈለግነው ነገር ማድረግና መሆን እንችላለን። ለብቻችን ልንኖር እንችላለን። የፈለግነውን ሰው ቤት ማምጣት እንችላለን። እኛም ከፈለግን ደግሞ መሄድ እንችላለን። የፈለግነውን አይነት አይምሯችን የፈቀደውን ልናርግ ብለን ያሰብነውን ነገር ሁሉ ማድረግ እንችላለን ማለት ነው። ስለዚህ እነዚህ አይነት እድሎች ባሉበት ሀገር እኛ በ distance life ኣችንን ካልኖርን እዛ ጋ ያለውን ኑሯችንን ወይ ደግሞ እዛ ጋ ያለውን ትዳራችንን ልናጣ እንችላለን። በኋላ የሆነ ጠባሳው የማይሽር ቁስል ነው። ምክንያቱም ይሄ እንደዚህ አይነት የምንጀምራቸው ደግሞ ልንጀምር ያሰብናቸው ከተቃራኒ ጾታ ጋር ግንኙነቶች ምናልባት የወደፊት life ኣችንን totally damage ሊያደርጉት የሚችሉ ሊሆኑ ይችላሉ ማለት ነው። ለምሳሌ አንድ ባለትዳር ሰው አገር ቤት ትዳር አለው፣ ልጆች አሉት። እዚህ ሀገር መጥቶ መኖር ጀምሯል። ለትምህርትም ይሁን ለሌላ በተለያየ አጋጣሚ ልንመጣ እንችላለን እና ከተቃራኒ ጾታ ጋር distance ኡን ያለፈ attachment፣ ጎረቤት ሊሆን ይችላል፣ ጓደኛ ሊሆን ይችላል። በተለያየ ነገር የምንገጥማቸውን ሰዎች ማንኛውም relation distance ካላበጀንለት የመሳሳብና የመቀራረብ ነገር ሊኖር ይችላል። ከዛ በኋላ ሳናስበው ያልጠበቅነው affair ውስጥ እንገባለን ማለት ነው። የብዙ ሰዎችን ህይወት እንደምንሰማውና እንደምናየው እንደዚህ አይነት ነገር በጣም ከባድ ነው፣ ለመውጣት ከባድ ነው። እዛ ያለው ሰው expectation የሚጠብቀው ነገር አለ፣ እዚህ ደግሞ ያጋጠመን ሌላ ነገር ነው ማለት ነው። እና እንዲሁም ደግሞ ተያይዘው የተለያዩ ችግሮች ሊኖሩ ይችላሉ እና ከነዛ ከችግሮች ለመወጣት፣ ከነዛ ከ stress ለመውጣት ብለን የምናደርጋቸው የተለያዩ ጉዳዮች ትዳራችንን አደጋ ውስጥ ሊጥል ይችላል ማለት ነው። ስለዚህ በተቻለ መጠን distance ያለው relationship፣ ከሰው ጋር መቅረብ ጥሩ ነው። ከሰው ጋር መጫወት ጥሩ ነው። ከሰው ጋር coffee መጠጣት፣ አብሮ cheer ማድረግ፣ እንዲያውም እዚህ ሀገር እንደዚህ እንደዚህ ካላደረግን በጣም ከባድ ነው የሚሆነው። ስለዚህ በ group መገናኘት፣ ሶስት አራት ሆኖ ከምንፈልጋቸው ሰዎች ጋር አብረን ስቀን አብረን ተጫውተን መለያየት እንችላለን ማለት ነው። እንደዛ ማድረግ በጣም ጠቃሚ ነው ማለት ነው። እንዲህ ስላችሁ ሁሉም ሰው ከተቃራኒ ጾታ ጋር የሚገጥም ሰው ሁሉ እንደዚህ አይነት ችግር ውስጥ ይወድቃል እያልኩ አይደለም። ግን we are ሰው፣ ሰው ስለሆንን ለማንኛውም relationship ኣችን፣ ለማንኛውም ቅርበታችን distance ልናበጅለት ይገባል ማለት ነው። ይሄን ካረግን ምንም regret ማናረገው life እንኖራለን ማለት ነው። በዛ በኩል ያለውን keep እናደርጋለን። አሁን እዚህ ስላለው ነገር ስለማወራ ብዬ ነው። ስለዚህ ሁል ጊዜ ለስራም ይሁን በተለያየ አጋጣሚ ከአገራችን ስንወጣ ከተቃራኒ ጾታ ጋር ሊኖረን የሚገባ ግንኙነት distance ልናበጅለት ይገባል ማለት ነው። በ group መገናኘት እንችላለን። በ group ካፌ መጠጣት እንችላለን። በ group ጊዜያችንን ማሳለፍ እንችላለን። ከዛ ውጭ ግን በጣም መቀራረብ ሌላ relationship ሊፈጠር ሊያስችል ስለሚችል፣ እዚህም ያለውን ሰው ልንጎዳ ስለምንችል በጣም በጣም ልንጠነቀቅ ይገባል ማለት ነው። ይህንን ነው የምመክረው። እንግዲህ ሌላ በተለያየ አጋጣሚ የምናገኛቸውን ሰዎች የምንቀርብበት አቀራረብ ማለት ነው። እኔ ያጋጠመኝ ልንገራችሁ እና በቃ አዲስ ስትሆኑ በጣም ደስተኛ ነው የምትሆኑት። ምክንያቱም ማግኘት እኔ አሁን ለምሳሌ ባሌን ከ3 ዓመት ተኩል በላይ ተለያይቼው ስለኖርኩኝ በቃ የመጀመሪያ excitement ነበር ውስጤ የነበረው። በመጣሁበት አጋጣሚ በጣም ደስተኛ ነኝ፣ እስቃለሁ። ምክንያቱም ሁሉ ነገር በጣም ጥሩ ሆኖ ነው ያገኘሁት። ባለቤቴ ስገባ ደስ ብሎኛል፣ እሱን በማግኘቴ ደስ ብሎኛል እና በቃ excited ነኝ በጣም ለሁሉ ነገር። እና አዲሶች ስንሆን በጣም ደስተኛ ነን እና ሰውን ሁሉ ማውራት እንፈልጋለን፣ ከሰው ጋር መገናኘት እንፈልጋለን። የፈለግነው ነው በቃ ምንም አናውቅም የዚህን ሀገር system እንዴት አድርገን። እዚህ ሀገር ስታወሩ እንኳን በ distance መሆን አለበት። እኔ ብዙ የተማርኩት ነገር ስላለ ነው ወገኖቼ። የተለየ ሌላ ስም ሁሉ ሊሰጣችሁ ይችላል። እናንተ በፍቅር ሰውን ቀርባችሁ ስታወሩ ወይ ደግሞ የምን እኔ አንድ ጊዜ ምን አጋጠመኝ፣ የሆነ አንዲት ልጅ በቃ ምልሽ አንዳንድ ጊዜ match የማያደርግ ነገር ለብሰን ልንታይ እንችላለን ለከኛ ሰውነት ጋር ከኛ ነገር ጋር፣ እኔም አንዳንዴ ስለማረገው ማለት ነው። እና እና ይሄ ነገር እኮ እንደዚህ ባትለብሹ ጥሩ ነው፣ ይሄንን እንደዚህ አድርገሽ ብትለብሹ ጥሩ ነው፣ ይሄ match አያደርግም ከአንቺ ጋር መሰለኝ። ምን ለማለት ፈልገሽ ነው አለች። ምን ለማለት ፈልገሽ ነው እንደዚህ ያልሽ? እና በጣም እዚህ ሀገር ብዙ የቆዩ ሰዎች ደግሞ በጣም የራሳቸው እዚህ የ life system stress አለ እና ምንም tolerate አያደርጉም የምትነግሯቸውን ነገሮች። ስለዚህ እኔ በ positive መልክ ነው ያንን ያሉት። እኛ ኢትዮጵያ ስለምንል፣ እዛ አዲስ አበባ የፈለግነውን ነገር ስለምንናገር እንደዛ ነው። እና ሰውን ሁሉ እፍስ አድርገን ነው የምንቀበለው። እኛ በጣም excited ነን፣ በጣም ready ነን፣ በቃ በጣም ደስተኞች ነን በመጀመሪያ አካባቢ ማለት ነው። እና ያ ነገራችን ሰዎች ላይረዱን ይችላሉ ማለት ነው። እኔ ለራሴ ያጋጠመኝ ነገር ነው። የተለያየ ስም በአንድ ወር ውስጥ ማአት ስም ሊሰጣችሁ ይችላል። በአንድ ወር ውስጥ ብዙ ልትባሉ ትችላላችሁ። እና እዚህ ጋር መጠንቀቅ አለባችሁ ማለት ነው። እና አንዳንድ ጊዜ ደግሞ እዛ የነበረን position በቃ እንዲጠበቅልን እንፈልጋለን። ለምሳሌ አገር ቤት በጣም የተማርን ልንሆን እንችላለን። በጣም respected person ልንሆን እንችላለን። እዚህ ስንመጣ ግን whatever ማንም ጉዳዩ አይደለም ስለኛ። እኛ ግን ያ ነገር ውስጣችን ስላለ ሰው ሁሉ እንዲያከብረን ምናምን በቃ እንፈልጋለን። እና እኔ አንድ ጊዜ የሆነ እንትን የሀገሩ ቋንቋ ለመልመድ በጣም ከባድ ስለሆነ በጣም በቃ እነዚህ ጡረተኞች ምናምን የሚያስተምሩበት ጋር ሄድ ነበር እና በጣም እንደዛን ቀን ተሰምቶኝ አያውቅም። እና እዛ ሲሄድ ያሉት ልጆች ምናልባትም ትምህርት ቤት ያልገቡ፣ ይሄ ምንም ማለት አይደለም። ምንም ትምህርት ቤት መማር አለመማር ሰውን ሊለያይ አይችልም። ግን ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ሰዎች እናንተ ያላችሁ position አለ፣ ሰዎች ደግሞ እናንተን ምንም አትመስሏቸውም። እኛ ግን እንፈልጋለን ያ ነገር respect እንዲደረግልን። They don't care about you፣ ምንም አይመስላቸውም። ስለዚህ እናንተ እዛ እስከተገኛችሁ ድረስ፣ አገራችሁን ጥላችሁ ሰው ሀገር እስከመጣችሁ ድረስ፣ ከዛ ሰው ጋር ከተማረውም ካልተማረውም ከፈለገው አይነት ሰው ጋር እኩል ናችሁ። ሰው ማለት እኩል ነው። By the way ተማረ አልተማረ፣ ከከተማ መጣ ከገጠር እኩል ነው። የእኛ ግን false belief ምንድን ነው? እኛ የምናስበው ነገር ምንድን ነው? እዛ ጋር ይዘን የመጣነው ነገር እዚህ ጋር እንዲከበርልን፣ እዛ ጋር ያለን life style፣ እዛ ጋር ያለን የትምህርት፣ እዛ ጋር ያለን የሰዎች እንትን ሁሉ ሰው እዚህ እንዲቀበለን እንፈልጋለን። ይሄ totally wrong ነው። እኔ አንዳንድ ጊዜ የሚያቆኙ ሊመስለኝ ነበር እና በቃ እንዲያከብሩኝ እዛ ነርስ ነበርኩና sister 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 ስለምባል እዚህም መጥቼ በቃ እሱን ነገር ጠብቄ ነበረ። They don't care about me፣ ግድ የላቸውም ስለ እኔ። እኔ ልክ እንደነሱ ነኝ። በቃ ይህንን ማወቅ አለብን። Whatever ብንማር፣ whatever PhD ብንሰራ፣ ሰው ሀገር እስከመጣን ድረስ we are እኩል ከሁሉም ሰው ጋር። በጣም የሚገርማችሁ አውሮፓ ነው ያለሁበት ሀገር ሁሉም ሰው እኩል ነው። ሁሉም ሰው እኩል ነው። ወላ ሀብታም፣ ደሃ፣ የተማረ፣ ሁሉም ሰው እኩል ነው። እኩል እኩል። ስለዚህ ይሄን ነገር አለማወቅ በህይወታችን ላይ ከባድ ከባድ ነገር ያመጣል ማለት ነው። ይህንን የምናገረው እዚህም ያሉ ሰዎች እንዲረዱን ስለምንፈልግ ነው። እኛ እንደዚህ አዲስ የምንመጣ ሰዎች ይሄ ነገር respect እንዲደረግልን እንፈልጋለን። እነሱ ደግሞ ጉዳያቸው አይደለም። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄ የእኛ አመለካከት ከዛ ይዘን የመጣ ምክንያት እዚህ ስንመጣ ማድረግ የለብንም። ከሁሉ ሰው እኩል ነን። ABC ብዬ ነው የተማርኩት። እንዲያውም እነሱ ይበልጡኛል። ምንም ትምህርት ቤት ያልገቡት ይበልጡኝ ነበረ። እና ምን ልላችሁ ፈልጌ ነው፣ እዛ የነበረን position፣ እዛ የነበረን ነገር በቃ አስሬ ስለሱ ነው ማውራት የምንፈልገው፣ አስሬ ስለሱ ነው መናገር የምንፈልገው። እኔ ያለፍኩበትን ነው። በቃ እንደዚህ ሆነን ስንሰራ ከጓደኞቼ ጋር ሆስፒታል ውስጥ እንዲህ ስናደርግ እያልኩ ነው የማወራው። አይሰራም እዚህ፣ እንደ ማንኛውም ሰው ነው ማለት ነው። ስለዚህ ያን ጥበቃችን ያበላሽብናል ማለት ነው። ስለዚህ ብዙ መጠበቅ አይጠበቅብንም ማለት ነው። አንዳንድ ጊዜ በቃ ራሳችን ለማሳወቅ ባገኘነው አጋጣሚ ሁሉ ነው የምናወራው። እራሳችንን ለማሳወቅ አንጠግበም። ራሳችንን አሳውቀን እኔ እኮ እንዲህ ነበርኩ፣ እኔ እኮ እንዲህ ነበር የምሰራው፣ እኔ እኮ እንደምሰራው keep ለማድረግ ነው ያንን position ኣችንን። ገባችሁ? Psychologically እንደዚህ እዚህ ሀገር whatever PhD ተማሪ ኢትዮጵያ ጀርመንኛ ቋንቋ እስካልተናገርክ ድረስ መሀይም ነህ፣ ምንም አይደለህም። ጀርመንኛ ቋንቋ፣ እንግሊዝኛ ስታወሩ ሰሙ ከት ብለው የሚስቁባችሁ፣ ማንም አይቀበላችሁ። International ቋንቋ ጀርመንኛ እስካልተማርክ ድረስ መሀይም ነህ። ስለዚህ ዋናው የዚህን ሀገር ቋንቋ አድርጎ ከ system ኡ ጋር pass አድርጎ መኖር ነው ማለት ነው።
ስለዚህ እዛ የነበርን ልናሳውቅ የምንጥረው ነገር ያው temporarily የእኛን ነገር keep ሊያደርግልን ይችላል፣ ግን ዘለቄታዊ አይደለም ማለት ነው። እና አንዳንድ ጊዜ ደግሞ ለሀገሩ አዲስ ስንሆን information ለመቀበል ዝግጁ መሆን አለብን። ሰዎችን መጠየቅ አለብን። ለማወቅ ዝግጁ መሆን አለብን። ይሄ በጣም አስፈላጊ ነገር ነው። ምናልባትም ብዙ ሰዎች በቂ information ላይነግሯችሁ ይችላሉ። እኔ እዚህ ሀገር እንደመጣው ሁሉንም አልላችሁም። የተወሰኑ ሰዎች በጣም በጣም በቃ አትጠብቂ፣ የዚህን ሀገር ቋንቋ ቢያንስ 10 ዓመት መማር አለብሽ፣ በጣም ከባድ ነው፣ ይኸው እኛ እንዲህ ዓመታችን ነው፣ በጣም ከባድ ነው፣ እንደዚህ ነው ምናምን። ያ በጣም ከባድ ቋንቋ ነው ጀርመንኛ ቋንቋ። በጣም ወደ ስራ ለመግባት በተለይ በጣም ከባድ ቋንቋ ነው እና በጣም ልናውቅና ልንማር ይገባናል። ግን አንዳንድ ጊዜ ደግሞ የሚያበረታቷችሁ ሰዎች ደግሞ ታገኛላችሁ። ደስ የሚላችሁ ነገር ምንም ችግር የለም፣ እንዲያውም አንቺ እንደዚህ አይነት profession ከተማርሽማ እዚህ ሀገር ቋንቋውን ብቻ እስከዚህ ደረጃ ከተማርሽ በጣም successful ነው የምትሆኙ ብለው ደግሞ እኔ personally እየወሰዱኝ ከሰዎች ጋር ያገናኙ ሰዎች ሁሉ አሉ። ሳላመሰግናቸው አላልፍም። እና በጣም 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 ጥሩ ሰዎች ሁሉም አሉ ማለት ነው። እንደዚህ ሲባል ግን information ማወቅ አለባችሁ፣ ልክ ነው። Information ማወቅ መጠየቅ አለባችሁ፣ ልክ ነው። ምክንያቱም አታውቁም ስለ ሀገሩ። እያንዳንዱ ነገር አዲስ ነው። System ኡ አዲስ ነው፣ ባህሉ አዲስ ነው፣ social life ኡ አዲስ ነው፣ everything አዲስ ነው ለኛ ከአየሩ ጀምሮ ማለት ነው። ስለዚህ ይህንን ለመቀበል ዝግጁ መሆን አለብን ማለት ነው። ግን ምናልባት ለ1 ዓመት ለ2 ዓመት እነዚህን information ኖች ልንቀበል እንችላለን፣ ለ3 ዓመት። እድሜ ልክ ግን እንደማታውቁ ደግሞ label መደረግ የለባችሁ። ይሄ ደግሞ በቃ handicap ነው የሚያደርገው። ማለት በቃ ሁል ጊዜ እሷ እኮ አዲስ ነች፣ ምንም አታውቅም፣ motivate ልትደረጉ ደግሞ ይገባል። አንዳንዴ ሁል ጊዜ ሰዎች እንዴት አድርገው label ያደርጓችኋል፣ ምንም እንደማታውቁ ሁሌ guide ሊያደርጓችሁ ደግሞ ይፈልጓሉ። ይሄ ደግሞ wrong ነው። ምክንያቱም ሰውን የሆነ ነገር ከነገርኩ በኋላ ሰው ነው እንዲሄድ ነው የምታደርገው እንጂ ዝም ብለህ እድሜ ልኩን footstep ኡን እየተከተልክ እንደዚህ አድርግ እንደዚህ አድርግ መልቀቅ አለብህ። መልመድ አለበት። System ውስጥ መግባት አለበት። ማንም ጊዜ የለውም። ማንም ለእናንተ ዋጋ አይከፍልም። እራሳችሁ ለራሳችሁ ናችሁ ዋጋ እየከፈላችሁ የምትኖሩት ማለት ነው። ስለዚህ አንዳንዴ information ማወቅ ጥሩ ነው። Information መጠየቅ ጥሩ ነው። የማናውቀውን ነገር መማር ጥሩ ነው። ግን ሁል ጊዜ ደግሞ ምንም እንደማታውቁ መደረግ ደግሞ በዚህ በቆዩት ደግሞ ከባድ ችግር ነው ማለት ነው። ስለዚህ ይህንን balance አድርገን መሄድ አለብን ማለት ነው። ሌላ በጣም አስፈላጊ ነገር የሀገሩን ደንብና ሕግ ማወቅ ነው። የሀገርን ደንብና ሕግ፣ ይሄ ኢትዮጵያ አይደለም አውሮፓ ነው። እኔ የምኖርበት ሀገር ለምሳሌ ልናገር ፈልግ የሀገሩን ሕግና ደንብ መከተል ያስፈልጋል። እዚህ ሀገር ለምሳሌ ለሴት ያለ ክብር፣ ለውሻ ያለ ክብር፣ ልናረግና ላናረግ የሚገባቸው ነገሮች ጠንቅቀን ማወቅ አለብን ማለት ነው። የሀገሩን ሕግ ማወቅ አለብን። እንደፈለግን እኛ ሀገር በቀይ መብራት እየበራ ሁሉ እንሄዳለን። እዚህ ሀገር ቀይ መብራት እየበራ መሄድ አይቻልም። ከተገኛችሁ ትቀጣላችሁ። ይሄ ብቻ አይደለም፣ የተለያዩ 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 ሀገሪቱ ውስጥ ህግ አለ። ህጉን አክብረን ልንኖር ይገባል ማለት ነው። ስለዚህ የሀገሪቱን ህግ መጠበቅ ማንኛውም ነገር ልንኖር የሚያስፈልገንን ስለ መኖሪያ ፈቃዳችን ጉዳይ ሊሆን ይችላል፣ ስለምንማረው ስለ ትምህርታችን ሊሆን ይችላል፣ እስከምን ነገር መሄድ እንዳለብን መሆን ይችላል። ማንኛውንም ነገር መጠየቅ ያስፈልጋል ማለት ነው። የመጀመሪያ የነገርኳችሁ social ወይም life system ኡ ነው እስካሁን ድረስ የምነግራችሁ። ሁለተኛው ደግሞ psychological ወይ ደግሞ ስነ ልቦናዊ ችግር ደግሞ ሊያጋጥመን ይችላል ማለት ነው ከሀገራችን ስንወጣ። ይሄ ምንድነው? የመጀመሪያ 6 ወር በጣም ኃይለኛ stressful ነው። በቃ የሆነ ውዥቅዥቅ ያለ ነገር ነው። ይሄንን achieve አድርገን እዚህ መምጣታችን ያስደስተናል። በሰዎች ፊት በቃ achieve እንዳደረግን ደስተኛ እንደሆን እንታያለን። እንደገና ደግሞ በቃ missing አለ፣ ሀገር መርሳት፣ ሀገርን miss ማድረግ አለ፣ ጓደኛ መርሳት miss ማድረግ አለ፣ አየር ንብረቱ ሁሉ ነገር ነው የሚናፍቃችሁ፣ ቤተሰብ በጣም ይናፍቃችኋል። በጣም በጣም በጣም። እና የመጀመሪያ 6 ወር በጣም በጣም ከባድ ነው እና ብዙ ሰዎች እንደውም ለመመለስ የሚያስቡት በመጀመሪያ 6 ወር ነው። 6 ወሯን ታግሎ የጨረሰ ሰው survive ያደርጋል። በጣም ኃይለኛ ነው። በሰዎች ፊት ስትታዩ ደስተኛ ለመምሰል ትጥራላችሁ። በጣም ስለመጣችሁ እዚህ achieve ስላደርጋችሁ ደስ ይላችኋል። እንደገና ደግሞ miss ታደርጋላችሁ። እዛ በየቀኑ ስልክ መደወል ነው፣ በየቀኑ ስልክ መደወል ነው እና እንደዚህ እንደዚህ ያን ነገር በጣም አስፈላጊ ማለት በጣም ከባድ ነገር ነው ማለት ነው። እኔም ስላጋጠመኝ ነው። እኔ ባሌ ነው እዚህ ያለው፣ በጣም ደስተኛ ነበርኩኝ፣ ግን miss አደርጋለሁ በቃ everything በቃ። እና በቃ ቲቪ ላይ ኢትዮጵያ ቴሌቪዥን ነኝ። ሬዲዮ ቀኑን ሙሉ ፋና ሳዳምጥ ነው የምውለው። ቲቪም እንዲሁ ኢትዮጵያ ቴሌቪዥን ላይ ነው የምውለው። በቃ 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 miss፣ በቃ ሁለተኛ ማልሄድ ማላገኘው ሁሉ ነው የሚመስለኝ። በጣም miss፣ ይሄ normal ነው፣ by the way normal ነው። በጣም miss እናደርጋለን። ከ6 ወር በኋላ ወደ system ኡ ስንገባ ሁሉ ነገር እየተውን እንሄዳለን ማለት ነው። ይሄ normal ነው። ልክ እንደ እንትን ልንቆጥረው አይገባም። ግን it's emotional፣ የራሳችን እንትን ነው። እና ለምሳሌ እንደመጣን በየጊዜው መደወል እንፈልግ ይሆናል። ግን ማድረግ ያለብን ምንድን ነው? በመጀመሪያ በየቀኑ ልንደውል እንችላለን። ከዛ ደግሞ በየሳምንቱ እናደርገዋለን። ከዛ ደግሞ ቀስ እያልን በየወሩ እናደርገዋለን። ከዛ ደግሞ በየ2 ወሩ እያደረግን እንደዚህ tap እያደረግን እየቀነስን እንሄዳለን ማለት ነው። ሁሉም ሰው እንደዚህ እያደረገ ነው እዚህ ውስጥ የገባው ማለት ነው። እና በጣም ጭንቀት ይኖራል። ለምሳሌ አሁን እዚህ ሀገር ስትመጡ ከፍተኛው ጭንቀት ምንድን ነው? እንዴት ነው ቋንቋውን ተምሬ integrate አድርጌ life ልኖር የምችለው ነው። የትም የሚተነፈሰው በጀርመንኛ ነው። ሁሉ ነገር በጀርመንኛ ነው። ስለዚህ እንዴት አድርጌ ነው ስታዩት ቋንቋ በጣም ከባድ ነው። እና ይሄ ከፍተኛ ጭንቀት፣ እኔ አልተኛም ነበረ። በቃ ትምህርት ቤት ሄጄ መጥቼ እኔ እንዴት ነው ይሄንን ቋንቋ የምችለው እያልኩ ነበር የምጨነቀው። እና በጣም ከባድ ነው። እና ከኛ ትልቅ ነገር ያስፈልጋል ማለት ነው። ትልቅ ጥረት ያስፈልጋል ማለት ነው። ግን በጣም መጨነቅ it's normal፣ anxiety is normal። ግን ከዛ ያለፈ ስንጨነቅ ግን depressed እንሆናለን። በጣም depressed እንሆናለን። Depression ኣችን ደግሞ ካልታከመ በጣም ወደ ከፍተኛ ደረጃ እስከ suicide ወይ ደግሞ ራስን እስከ ማጥፋት ሊደረስ ይችላል ማለት ነው። ስለዚህ ጭንቀታችንን ማድረግ ያለብን ነገር ማድረግ አለብን። ለምሳሌ ቋንቋው ከበደን፣ tutor የሚገኘው የት ነው? የት ነው ሊያስተምረን የሚችለው? ሳንንቅ ማንም ሰው እንዲያሳየን። እኔ የማልሄድበት ቦታ ነበር፣ የማልገባበት ጉራንጉር ቋንቋውን ለማወቅ የማልሄድበት፣ ምክንያቱም ግድ ነው። ቋንቋውን ካላወቅክ ምንም ማድረግ አትችልም። ስለዚህ ያንን ለመማር የማንሄድበት ቦታ አልነበረም። ስለዚህ ጭንቀት ጥሩ ነው፣ careless መሆን አይጠበቅብንም። ምክንያቱም እዚህ ሀገር ለመኖር የዚህን አሁን አብዛኛው ስለ ውጭ ሀገር ነው ያልኩት፣ ግን specific አድርጌ ስለ ጀርመን ነው እየተናገርኩ ያለሁት። እና እንዴት አድርገን መኖር እንዳለብን፣ ቋንቋውን እንዴት አድርገን መቻል እንዳለብን፣ እንዴት አድርገን ወደ system መግባት እንዳለብን ማሰብ አለብን ማለት ነው። ቁጭ ብዬ አሰብኩት፣ እኔ በራሴ በግሌ ቁጭ ብዬ አሰብኩት። Okay፣ እኔ ነርስ ነኝ፣ አገር ቤት እንደዚህ ከ10 ዓመት በላይ ሰርቻለሁ ምናምን፣ እና አሁን እዚህ ሀገር መጥቼ ምንድን ነው ብዬ ስጠይቅ ቋንቋን መጀመሪያ እስከዚህ level ድረስ መማር አለብሽ። ቋንቋውን ከተማርሽ በኋላ document ሽ እውቅና ያገኛል። ከዛ በኋላ ደግሞ nursing school ትገቢያለሽ። Nursing school ከገባሽ በኋላ ደግሞ ነርስ ሆነሽ መስራት ትችያለሽ ተባልኩ። Okay፣ ይሄ ነው። ስለዚህ ወገቤን አስሬ ታጥቄ ነው የተነሳሁት። ከባድ ነው። አሁንም ምንም ምንም እንደዚህ የሚያወላዳይን በጣም ጎበዝ የሆነ የቋንቋ ችሎታ ኖረኝ አይደለም እነግራችሁ። ጀርመንኛ ከባድ ግን at least ሁሉም challenge ኡን አልፌ ተምሬ፣ ቋንቋውን ተምሬ፣ nursing school ገብቼ ተምሬ፣ ፈተናውን ተፈትኜ አልፌ አሁን ነርስ ሆኜ እየሰራሁ ነው። በዚህ በአጭር ጊዜ ማለት ነው። አጭርም ባይባል almost 4 ዓመቴ ነው። እና ምንድነው ይሄንን ለማድረግ ግን ከባድ ዋጋ ነው የሚያስከፍለው። ቀላል አይደለም። በጣም ተጨንቄያለሁ፣ ግን በርቺ እያልኩ ራሴን እያበረታታው ነው የሄድኩት ማለት ነው። ለማወቅ እየጠየኩ፣ ሰዎችን እየጠየኩ፣ እውቀት የማገኝበት አካባቢ ሁሉ እየሄድኩኝ እየጠየኩ ነው። ስለዚህ ሁላችንም እንደዚህ ልናደርግ ይገባል ማለት ነው። እዚህ ሀገር library ዎች አሉ። Library አለ፣ በጣም ቆንጆ library፣ አባል መሆን ይቻላል። ሌላ ቦታ ከምናሳልፍ library ሄደን መጽሐፎችን ማንበብ፣ እዛ ደግሞ ሰው ልናገኝ ሰዎችን መጠየቅ፣ በቃ ትምህርቱ የሚሰጥበት አካባቢ ሁሉ እየሄድን ማወቅ ያስፈልጋል። በጣም መጨነቅ፣ ማድረግ የምንችለውን ነገር ብቻ እያደረግን ነው። በጣም የሚገርማችሁ ሰው ማድረግ የሚችለውን ነገር ማድረግ ከጀመረ አይጨነቅም። ሊጨነቅ ይችላል፣ it's normal። ግን በጣም የከፋ ጭንቀት ውስጥ አይገባም። ምክንያቱም he's satisfied። ማድረግ ያለብን ነገር እያደረግን መሄድ አለብን ማለት ነው። ሌላ የዚህ ሀገር ትልቁ challenge የአየር ንብረት የሚባል ነገር። ኢትዮጵያ የለመድናት አቧራ፣ ኢትዮጵያ የለመድናት ፀሐይ ትናፍቃችኋለች። እዚህ ፀሐይ የወጣ ቀን ሰው ሁሉ ይስቃል። ብርዱ ብርድ አይደለም። አየሩ ኃይለኛ ከባድ ነው። በተለይ winter ክረምት ሲሆን በጣም depressed ነው የሚያደርገው አየሩ። Normally ይሄ የክረምት አየር ሰውን depressed ያደርጋል። በጣም ከባድ ነው። በጣም ከባድ መንቀሳቀስ፣ ብርድ አጥንት ውስጥ የሚገባ ብርድ ነው ያለው የፈለገ። እና ግን እሱን ደግሞ protect የምታደርጉበት የተመቻቸ ቤት አለ፣ የተመቻቸ ልብስ አለ፣ የተመቻቸ ምግብ አለ። ስለዚህ የአየር ንብረቱን ማወቅ አለብን ማለት ነው። ምን ለብሰን እንደምንወጣ እንትኑን እያየን፣ temperature ኡን እያየን ለብሰን የምንወጣውን ነገር፣ ብርድ ሲሆን ምን መልበስ እንዳለብን፣ ጫማ ምን ማድረግ እንዳለብን፣ ይሄንን ነገር በደንብ ልናውቅ ይገባል ማለት ነው። ለእኛ በጣም ከባድ ስለሆነ፣ ስለዚህ የአየር ንብረቱ በራሱ በጣም confused ነው የሚያደርገን። በጣም የሚገርማችሁ እዚህ ሀገር system ውስጥ ገብቶ ጭንቅላትን አስተካክሎ ለመኖር በጣም ከባድ ነው። ቢያንስ እንደው ወደ 3 ዓመት ምናምን ይፈጃል። እኔ ይገርመኛል። አሁን 4 ዓመት ሆነኝ ስል በጣም ይገርመኛል። እና በጣም ራሴን እንትን አርጌ set አርጌ በዚህ ሀገር እንትን ለመኖር እንኳን እስከማስብ ድረስ በጣም ከባድ ነው። ስለዚህ የአየር ንብረቱ በራሱ የሚፈጥረው ችግር አለ፣ የሚፈጥርብን ተጽዕኖ አለ። ስለዚህ ይህንንም ለመቀበል ዝግጁ መሆን አለብን ማለት ነው። ይህንን ለመቀበል በጣም ready መሆን አለብን ማለት ነው። አንዳንድ ጊዜ በክረምት ላይ ልክ በኢትዮጵያ 9 ሰዓት ሆኖ ሊጨልም ይችላል። ጭልም ይላል። ልክ 15 ሰዓት ነው የሚባለው እዚህ ሀገር ይጨልማል። እንደገና ደግሞ summer ሲሆን ደግሞ ይነጋል። ገና ከሌሊቱ 10 ሰዓት ፀሐይ ፏ ብላ ትወጣለች። Confuse ነው የሚያደርገው። እኔ ራሴን ሁሉ ያመኝ ነበር መጀመሪያ አካባቢ እና በኋላ እየገባኝ ሲሄድ ራሴን arrange አደረኩ ማለት ነው ከሀገሩ ጋር። እና የኛ expectation ምንድን ነው? ወደ ውጭ ሀገር ስንመጣ expectation ኣችን፣ እኔ አሁን ለብዙ ሰው ኢትዮጵያ ውስጥ ሆነን የምናስበውና አሁን እዚህ ሀገር ሊያጋጥመን የሚችለውን expectation ኣችንን ማስተካከል በጣም አስፈላጊ ነው። ሰዎች እንዴት ነው የሚያስቡት? ውጭ ሀገር የሚኖር ሰው በጣም ብዙ ነገር ያለው፣ ወደዚህ ወደ ውጭ ሀገር መጣ ማለት ሁሉ ነገር አለው ማለት ነው። ገንዘብ አለው፣ ሁሉ ነገር በቃ። ያ እውነት ነው፣ ከተሰራ ገንዘብ ይገኛል። ግን ያ ገንዘብ ማለት system አለው እዚህ ሀገር። ትሰራለህ፣ ታወጣለህ፣ ትሰራለህ፣ ታወጣለህ። እንደዚህ እያደረክ የምትኖርበት system ነው እንጂ ዝም ብሎ እንደዚህ የሚዘራበት ወይ የሚታፈስበት አይነት ነገር አይደለም። It's challenging ወገኖቼ፣ ልነግራችሁ አልችልም። ቀላል እንዳይመስላችሁ። ስራ ማለት ቀላል አይደለም። አናውቅም ስራ እኛ ኢትዮጵያ ውስጥ፣ ነግሬያችኋለሁ። እኔ ትልቅ ሆስፒታል ነው የሰራሁት። አልሰራንም እኛ። በጣም ነው ያዘንኩት። እንደዛ ብሰራ ኖሮ እኔ ምን አይነት ለውጥ ልናመጣ እንደምንችል ሳስበው ይገርመኛል። እኛ ስራን አናውቀውም ሲጀመር። እውነቴን ነው የምነግራችሁ። ውሸታሞች ነን፣ አልሰራንም። እንዴት እንደሚሰራ እዚህ ሀገር ልነግራችሁ አልችልም፣ እንዴት እንደምንሰራ። ስለዚህ expectation ኣችንን ምን ማድረግ እንዳለብን፣ ከየት መጀመር እንዳለብን፣ በጣም life እንደዚህ አልጋ ባልጋ እንዳልሆነ ልናውቅና ልንረዳ ያስፈልጋል ማለት ነው። እኔ እዚህ ጋር በጣም አተኩሬ የምነግራችሁ እዚህ ሀገር የመጣችሁ ወይም ደግሞ ሌላ አሜሪካን ሀገር የምትኖሩ ሰዎች ዋናው ነገር ምንም አይነት ነገር እንዲይዛችሁ አያስፈልግም። ምንም ነገር እንዳይዛችሁ። ሰው የደረሰበት ትደርሳላችሁ። በእውነት ነው የምነግራችሁ። ግን ጥረት ያስፈልጋል። ጥረት ያስፈልጋል። ከጣርን ሰው የደረሰበት ደረጃ እንደርሳለን። በጣም ስንጨነቅና በጣም stressful የሆነ environment ደግሞ ስንገባ ወደ እምነት ቦታችን መሄድ፣ እምነት ቦታዎች ለዚህ በጣም አስፈላጊ ናቸው። የእምነት እንትኖቻችንን ማነጋገር ያስፈልጋል። ከእነሱ ጋር attached መሆንና መነጋገር በጣም ያስፈልጋል። እና expectation ኣችንን በደንብ አድርገን ማየት ይጠበቅብናል ማለት ነው። እንደምናስበው አይደለም ነገሮች። አስቡ፣ እኔ አገር ቤት ትንሽም ብትሆን ተምሬያለሁ መቼም ብዙም ባይሆን፣ ያችን በተማርኩባት እንኳን ለመስራት እንግዲህ almost 3 ዓመት ከምናምን የፈጀብኝ። ቋንቋውን ተምሬ nursing school ገብቼ ጨርሼ ስራ ለመስራት ያን ያህል ጊዜ ነው የፈጀብኝ። ቀላል አይደለም። ዋጋ ያስከፍላል። እያንዳንዷ ቀን ዋጋ ታስከፍል፣ እያንዳንዷ ቀን ታስለቅሳለች። ቀላል እንዳይመስላችሁ። ስለዚህ expectation ኣችንን በጣም እንትን ባናደርገው ጥሩ ነው ማለት ነው። ሌላ ከመጨረሻ ላይ የምነግራችሁ ምንድን ነው፣ ከተማርን በኋላ፣ የምንፈልገውን ነገር ካደረግን በኋላ ገንዘብ አጠቃቀማችን ላይ በጣም ልንጠነቀቅ ያስፈልጋል። እንደዛ ለፍተን እግራችን እስኪቃጠል ድረስ ሰርተን ያመጣነውን ብር programmed መሆን አለብን። ለምን እንደምናወጣ፣ ለማን እንደምናወጣ፣ ምን እንደምናደርገው። እዚህ ሀገር shop ስትሄዱ ሁሉ ነገር ይገዛል። የማይገዛ ነገር የለም። ሁሉም ነገር ያስፈልጋል። የማያስፈልግ ነገር የለም። ሁሉንም ብትገዙ ደስ ይላችኋል። ሁሉም ያስፈልጋል። Sale ይወጣል። ያንንም ያንንም ብትገዙ ደስ ይላችኋል። እንደሱ ከሆናችሁ ምንም እዛው ሀገር ቤት ብትቀመጡ ነው የሚሻለው። ስለዚህ we have to ራሳችንን limit ማድረግ አለብን። Planned መሆን አለብን። በፕላን የማንኖር ከሆነ ለህይወታችን ከባድ ነው እና መጨረሻ ላይ stressful ነው የምንሆነው። ስናይ እንሰራለን ግን ገንዘብ የለንም፣ እንሰራለን ግን ገንዘብ የለንም። ይህ ትርጉም የለሽ ኑሮ ነው ማለት ነው። ለምን መጣን ከሀገራችን? ማንም ሰው ከሀገሩ የሚወጣ እኮ የተሻለ ነገር ለማድረግ፣ የተሻለ ለመኖር፣ የተሻለ ለማግኘት፣ የተሻለ ነገር ለመማር፣ ሰዎችን መርዳት የምንችልበትን ከአገራችን ላሉ ሰዎች ወይ ደግሞ የሆነ የራሳችንን ህይወታችንም ለመለወጥ ነው የምንመጣው። ግን ያን ሁሉ ነገር ውስጣችን እያለ እኛ ግን እዚህ መተን ገንዘባችን በትክክሉና በአግባቡ ማንጠቀምበት ከሆነ በቃ ይሄ ትርፍ የለውም ማለት ነው። ስለዚህ እዚህ ላይ ገንዘብ አወጣጣችን ላይ በጣም መጠንቀቅ አለብን ማለት ነው። ያየነው ሁሉ አይገዛም። አንዲት ልጅ ለመጀመሪያ ጊዜ ወደዚህ ሀገር ስመጣ ኤርፖርት ላይ አበሻ ልጅ ተገናኘን እና ከየት ነው የምትመጪው ምናምን ስትለኝ ከኢትዮጵያ። ከኢትዮጵያ ነው የምትመጪው? እዚህ ለመኖር ነው? አዎ እዚህ ለመኖር ነው የምመጣው እና ባለቤቴ እዚህ ነው እና እሱ ጋር ነው የምመጣው ነው። በቃ አንድ ምክር ልንገርሽ አለችኝ። እሺ ስላት አደራ ያየሽውን ሁሉ እንዳትገዢ አለችኝ። እውነቷን ነው። ያየሽውን ሁሉ እንዳትገዢ። ብትገዙትም እኮ እዚህ የምትለብሱበት ጊዜ የለም፣ የምታጌጡበት ጊዜ የለም። እዚህ ስራ ነው። ያው ፀጉሬን እዩት። የኔ ኢትዮጵያ ውስጥ ያሉ ሰዎች የኔን ፀጉር የሚያውቁት እንግዲህ ይገርማቸዋል። ንጽህናውን ነው እንጂ የምትጠብቁለት መታጠብ፣ ማጽዳት፣ መሰራት፣ በየጊዜው ጥፍር፣ እጅ መሰራት ትረሱታላችሁ። እዚህ ትረሱታላችሁ። ይቻላል ማድረግ of course፣ ግን ጊዜው የለም። የት ለመሄድ ነው እንደዛ የምትሆኑት? ስራ ናችሁ። ከስራ በኋላ ደግሞ ቤት ናችሁ፣ ይደክማችኋል እና ቀላል አይደለም life። ስለዚህ ለምታገኙትን ገንዘብ በአግባቡ መጠቀም በጣም አስፈላጊ ነው። በአግባቡ የሚጠቀም፣ በአግባቡ ሰዓቱን የሚጠቀም፣ በአግባቡ ማግኘት ማድረግ ያለበትን ነገር የሚያደርግ ሰው እመኑኝ ሰው የደረሰበት ይደርሳል። ስለዚህ ከውጭ ሀገር ከሀገራችን ወደዚህ ልንመጣ ያሰብን ሰዎች ወይም ደግሞ አሁን እዚህ ሀገር የምንኖር ሰዎች life ኣችንን በትክክሉ ለመምራት መሞከር አለብን ማለት ነው። መጀመሪያ እንደነገርኳችሁ መጀመሪያ የማህበራዊ ህይወታችንን በትክክሉ ማስኬድ አለብን። በተለይ ወንዶች ወይም ደግሞ ሴቶች ከሆን ከተቃራኒ ጾታ ጋር ያለን ግንኙነት አላስፈላጊ የሆነ ሁለተኛ relationship ውስጥ እንዳንገባ። ሁለተኛ ደግሞ ያልኳችሁ የ psychological ነው እና እነኝህን አይነት ነገሮች በደንብ ልናውቃቸው ይገባል ማለት ነው፣ life ኣችንን እንድናስተካክል። አንዳንድ ጊዜ ሳናስበው ያላሰብነው፣ ለምሳሌ single ሆነው የመጡ ሰዎች ሁሉ ያላሰቡት relationship ውስጥ ሁሉ ሊገቡ ይችላሉ። ያላሰቡት ትዳር ውስጥ ሊገቡ ይችላሉ። ያላሰቡት ኑሮ፣ ምክንያቱም ከብቸኝነት የተነሳ። እንደዛ መሆን የለበትም። ማሰብ አለብን በትክክል ይሄ ህይወት ይሄ ኑሮ ለእኛ ያስፈልጋል ወይ ብለን ማሰብ አለብን ማለት ነው። ስለዚህ የውጭ ሀገር ኑሮ ቀላል አይደለም። Expectation ኣችንን አውርደን ነው መምጣት ያለብን። እዚህ መተን ደግሞ ማድረግ ያለብንን ነገር በጊዜና በሰዓቱ፣ ሰዓቱ ይሮጣል። እዚህ ሀገር መቼ ነግቶ መቼ እንደሚመሽ አታውቁትም። ስለዚህ please በሰዓታችሁና በጊዜያችሁ ተጠቀሙ። ገንዘባችሁን የምትሰሩ ሰዎች ገንዘባችሁን save ማድረግ ሞክሩ። እዚህ ደግሞ ሀገር የቆያችሁ ሰዎች እባካችሁ ተረዷቸው። አሁን አዲስ የመጣ ሰው ምንም አያውቅም ማለት አይደለም። የራሱ የሆነ እውቀት ይኖረዋል። እንደው ከገጠር አርሶ አደር እንኳን ቢመጣ የራሱ የሆነ ሊከበርለት የሚገባ እውቀት አለው። ስለዚህ ሁል ጊዜ እንደማያውቅ ወይ ደግሞ እነዚህ ደግሞ ማለት አይጠበቅብንም። ልንረዳቸው ይገባል። Understand ልናረጋቸው ይገባል። እዚህ የቆይን ሰዎች ቋንቋውን ልንረዳቸው፣ tutor ልንሰጣቸው ይገባል እንጂ ዝም ብለን አዲስ ስለመጣ ብቻ ሰው blame መደረግ የለበትም። እና ሁሌ ደግሞ አያውቅም ማለት አይደለም። ከኔ በኋላ የመጡ ሰዎች እኔም በልጠውኝ የትና የት ሄደዋል። እውነቴን ነው የምነግራችሁ። They're so smart። ብዙ ዓመት እዚህ የቆዩ ሰዎች ሁሉ በልጠው የሄዱ ሰዎች አሉ። በጣም የሚገርማችሁ ከኔ በኋላ የመጡ ልጆች እንዴት አድርገው ይህንን ቋንቋ እንደሚናገሩ ነግራቸው። እኔ ምንም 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 ነኝ በእነሱ። እና ደግሞ ቋንቋ ዝም ብለህ አንዴ አውቀህ የምትጨርሰው አይደለም። በየጊዜው እየተማርክ እየተማርክ የምትሄደው ነው። በየ profession ኑ በየሕክምና ውስጥ ካለ የሕክምና ቋንቋ እያደገ ነው የሚሄደው። እንደገና ሌላ ሙያ ውስጥ ደግሞ ካለ እንደዛው እየሄደ ነው የሚሄደው ማለት ነው። እና እዚህ ጀርመን ሀገር ለምትኖሩ እህቶቼ ወንድሞቼ የምነግራችሁ ነገር ምንድን ነው? Please library ውን እንጠቀምበት። እውነት እቀናለሁ። እዚህ ሀገር በዘንቢል ነው መጽሐፍ ይዘው የሚሄዱት፣ ተውሰው የሚሄዱት ለልጆቻቸው፣ ለባላቸው፣ ለነሱ። ይሄ ባህል ያስቀናኛል። እኛ ጋር የለም። እኛ ጋር 6 ኪሎ ዩኒቨርሲቲ ኬኔዲ ፈተና ሲደርስ ነው የሚጨናነቀው። ከዛ ውጭ ማን ነው ገብቶ የሚያነበው? ማን ነው? የለንም ባህሉ። እዚህ ስንመጣ በቃ ይጨንቀናል library መግባት። ስለዚህ please እናንብብ፣ እውቀታችንን እናሳድግ፣ አእምሯችንን ሰፋ እናርግ። እዚህ ደግሞ ያለን ሰዎች please ተረዱን።
አዲስ የመጣ ሰው ሁሌ ምንም አያውቅም አይደለም። እግዚአብሔር ይስጣችሁ ስለነገራችሁን፣ ስላስተማራችሁን፣ information ስለሰጣችሁን በጣም እናመሰግናለን። በጣም። ያ ማለት ግን ሁሌ ምንም አናውቅም ማለት አይደለም። ስለዚህ ይህን እንድትረዱን ያስፈልጋል ማለት ነው። ስላዳመጣችሁን በጣም አመሰግናለሁ። በሚቀጥለው ቪዲዮዬ ለምንድን ነው ሰዎች low self esteem የሚኖራቸው፣ ዝቅተኛ ለራሳቸው ያላቸው አመለካከት ለምንድን ነው ዝቅተኛ የሚሆነው የሚለውን ትምህርት ወይ ሐሙስ ወይ አርብ እንግዲህ እንደተመቸኝ ሰዓት ይዤ እመጣለሁ ማለት ነው። ስላዳመጣችሁኝ በጣም ነው የማመሰግነው። በጣም አመሰግናለሁ። እንግዲህ ከወደዳችሁትና ከጠቀማችሁ ይህን ነገር share፣ like አርጉ። በጣም አመሰግናለሁ። ነጽዬ thank you። መኮንን ማሙዬ አመሰግናለሁ። Thank you።